ይህንን ቪዲዮ ሳይቸግረኝ በለስ በልቼ ሆዴን አሞኝ ለሰራሁት ለእኔ ለወንድማችሁ መታሰቢያ ይሆን ዘንድ ባካችሁ ቪዲዮውን like እያደረጋችሁ እንድትጀምሩት ጠይቃችኋለሁ። Like ባደረጋችሁት ቁጥር በሽታዬ እየቀለለኝ ይመጣል። ታሪኩ የሚጀምረው ዮሐንስ የሚባል አንድ ወጣት ጓደኛውን ስሎውን የቅርጫት ኳስ ለመጫወትና ደስ የሚል ጊዜ ለማሳለፍ በባህር ዳርቻ ከጓደኞቻቸው ጋር ለመሄድ እንዲዘጋጅ ሲጠይቀው ነበር። ጨዋታውንም ከጨረሱ በኋላ ሁሉም ወደ የቤታቸው ሲሄዱ ዮሐንስና ስሎ ግን ለተወሰነ ጊዜ አብረው ለመቆየት ይወስናሉ። ዮሐንስና ስሎ የሚኖሩት ዝቅ ያለ ገቢ ያላቸው ሰዎች አካባቢ ስለሆነ ስሎ በወንዙ ማዶ ያሉትን የቅንጦት ቤቶችና ሀብታሞችን ለማየት እንዲሻገሩ ዮሐንስን ይጠይቀዋል። ችግሩ ግን ወንዙን እንዴት አድርገው እንደሚሻገሩ አለማወቃቸው ነበር። ስሎ እና ዮሐንስ አንድ ሰው ጀልባ ይዞ በባህር ዳርቻው ሲሄድ ይመለከቱትና ጀልባውን ሰርቀው ወንዙን ለመሻገር ያስባሉ። እነዛን የሚያማምሩ የቅንጦት ቤቶችና የሀብታሞችንም ሕይወት ይመለከታሉ። አንድ ቀንም እንደነሱ ለመኖርን ይመኛሉ። በመቀጠል ስሎና ዮሐንስ ውሃ ውስጥ የሚገቡ ወጣቶችን ይመለከታሉ። ነገር ግን አንደኛው ወጣት በስህተት አንዲት ትንሽ ልጅ ላይ ዘሎ በመውደቁ ልጅቷ መስጠም ትጀምራለች። ዮሐንስ ወዲያውም ልጅቷን ለማዳን ወደ ውሃው ዘሎ ሲገባ፣ ስሎ ደግሞ ዮሐንስን ለመርዳት ጀልባዋን ይዞ ወደ እነሱ ያመራል። ስሎና ዮሐንስ ፓትሪሻ የምትባለውን ሕፃን ከውሃ ውስጥ ካወጡ በኋላ ወደ አባቷ ፍራንክ ይመልሷታል። ፍራንክም ልጁን ስላዳኑለት በጣም ያመሰግናቸዋል። ዮሐንስንም ልብሱን እንዲቀይር ወደ ቤቱ ይጋብዘዋል። ወደ ቤቱ ሲደርሱም ፍራንክ በጣም ሀብታምና የቅንጡ ቤት ባለቤት እንደሆነ ያያሉ። ፍራንክም ፓትሪሻን ወደ ክፍሉ ይወስዳታል። በዚህ ቅጽበት በድንገት ዮሐንስ ኤልዛቤት የምትባል የፍራንክን ታላቅ ልጅ ይመለከታል። እሷም ዮሐንስና ስሎን በአባቷ ቤት በማየቷ የገረማት ትመስላለች። ፍራንክም የሆነውን ሁሉ ነገር ለኤልዛቤት ያብራራላታል። ፍራንክም ለዮሐንስ ደረቅ ልብስ ይሰጠዋል። በመቀጠል እሱና ስሎን ወደ ቤታቸው ይወስዳቸዋል። በሚቀጥለው ቀን ኤልዛቤት እና ፍራንክ ለተወሰኑ ቀናት ከነሱ ጋር ለመቆየት የመጣችውን አያታቸውን እያወሩ ነው። ኤልዛቤትም ባልታወቀ ምክንያት ያዘነች ትመስላለች። ቁርስ በሚበሉበት ጊዜ አያቷ ኤልዛቤት የትኛው ዩኒቨርሲቲ ለመማር እንደወሰነች በመጠየቅና እሷን በመረጠችላት ዩኒቨርሲቲ እንድትመዘገብ ጫና ታሳድርባታለች። ሆኖም ፍራንክ ጣልቃ በመግባት እናቱን ኤልዛቤት የምትወደውን ዩኒቨርሲቲና መስክ እንድትመርጥ ይነግራታል። በተጨማሪም ይህንን ቅንጡ ቤቱን መሸጥ ማሰቡን ይነግራቸዋል። ኤልዛቤትም በአባቷ ሀሳብ ትስማማለች። ነገር ግን አያቷ ሀሳቡን አጥብቃ ትቃወምና ከነሱ ጋር ትከራከራለች። ይህ በእንዲህ እንዳለ ዮሐንስ ከእናቱና ከአባቱ ጋር እየተነጋገረ ነው። እሱም ለመማር ያቀደው ዩኒቨርሲቲ ይጠይቁታል። ዮሐንስም ለአባቱ በድራማ ትምህርት ቤት እንደተመዘገበ ይነግረዋል። ነገር ግን ይህ ክፉ የእንጀራ አባቱ ያፌዝበትና ሀሳቡንም እንዲቀይር ይነግረዋል። በአንጻሩ ግን እናቱ በተዋናይነቱ ጎበዝ እንደሆነ ትነግረውና ነገር ግን ዩኒቨርሲቲ ገብቶ መማር እንዳለበት ትመክረዋለች። በመቀጠል ዮሐንስና ጓደኞቹ ለመገናኘት ይወስኑና ያገኛቸዋል። ከተገናኙ በኋላም የዮሐንስ ጓደኞች የፍራንክን ቤት ሊዘርፉ እንደሆነ ይነግሩታል። ዮሐንስ ግን ፍራንክ ለነሱ ደግ እንደነበረና ይህ ነገር እንደማይገባው በመናገር ሐሳቡን ይቃወማል። ስሎውም ሁሉም ሀብታሞች አንድ እንደሆኑና ሁሉም በማጭበርበር ያገኙት ሀብት እንጂ የራሳቸው እንዳልሆነ ይነግረዋል። ዮሐንስም ሊያግዳቸው ስለማይችል በሀሳባቸው ባይስማማም ከነሱ ጋር ግን ለመሄድ ፈቃደኛ ይሆናል። ፍራንክ ቤት ከደረሱ በኋላ ስሎ ዮሐንስ በዝርፊያው መሳተፍ ካልፈለገ ውጪ እንዲቆይና እንዲጠብቃቸው ይነግረዋል። ዮሐንስም በነገሩ ደስተኛ ባይሆንም ተከትሏቸው ወደ ፍራንክ ቤት ይገባል። ዋጋ ያላቸውን ውድ ነገሮችን መስረቅ ይጀምራሉ። ዮሐንስም በድንገት ወደ ኤልሳቤት ክፍል ገብቶ ንብረቶቿንና ፎቶቿን ይመለከታል። ነገር ግን ስሎ በፍራንክ ቢሮ ያገኘው ሽጉጥ ይዞ በመግባት ያስደነግጠዋል። ዮሐንስም ስሎ ሽጉጡ ወደ ቦታው እንዲመልስ ይጠይቀዋል። ነገር ግን ስሎ ፈቃደኛ ሳይሆን በመቅረቱ ነገሩ ወደ ክርክር ያመራል። በዛን ጊዜ ፍራንክና ሴት ልጆቹ ድንገት ወደ ቤት ይደርሱና መብራቶቹ እንደበሩ ያስተውላሉ። ፍራንክም ልጆቹን መኪና ውስጥ ትቶ ምን እየተፈጠረ እንዳለ ለማየት ወደ ውስጥ ይገባል። የፍራንክን መምጣት የተረዱት ዮሐንስና ጓደኞቹ ሳይታዩ ወዲያውኑ ይሸሻሉ። ፍራንክም ወዲያውኑ ለፖሊስ ያመለክታል። በማግስቱ ዮሐንስ የተመዘገበበት ዩኒቨርሲቲ እንደተቀበለው የሚያሳይ መልእክት ይደርሰዋል። ቀናት አልፈዋል። ዮሐንስም ለመጀመሪያ የዩኒቨርሲቲ ቀኑ እየተዘጋጀ ነው። ግቢ ውስጥ ያለው ድባብም በጣም ደስ ይላል። ወደ ክፍሉ ሲገባ ኤልዛቤትን በማየቱ በጣም ይደነቃል። በድንጋጤ፣ በፍርሃትና በደስታ ስሜት ይዋጣል። ትምህርት ካለቀ በኋላ ዮሐንስ ኤልዛቤትን ያነጋግራታል። እሷም እህቷን ከመስጠም ያዳናት እሱ እንደሆነ ታስታውሳለች። ዮሐንስም ኤልዛቤት የሆነ ነገር እንዳሳዘናት ያስተውላል። ነገር ግን ምን እንደሆነ አልጠየቃትም። በኋላም ኤልዛቤትን ለረጅም ጊዜ የሚያውቃት ሌላ የክፍሉ ልጅ ያገኘውና የኤልዛቤት እናት ከጥቂት ወራት በፊት እንደሞተች ይገልጽለታል። ለዚህም ነው ኤልዛቤት በድብርትና በሐዘን የምትሰቃየው። ዮሐንስ ስለ ኤልዛቤት እያሰበ ወደ ቤት ይሄድና ማታ ላይ ማህበራዊ ሚዲያ ላይ ይፈልጋታል። በአጋጣሚ ሆኖ እሷም የሱን እየፈለገች ነበር። ለአባቷና ለእህቷም ዮሐንስ ከእሷ ጋር ዩኒቨርሲቲ እንደሚማር ትነግራቸዋለች። ትንሿ እህቷ ፓትሪሺያም በጣም ደስ ይላታል። አያይዛም ኤልዛቤት ዮሐንስን ለልደቷ እንድትጋብዘው ትጠይቃታለች። በማግስቱ ኤልዛቤት አስተማሪያቸው ተማሪዎች ፊት ስለጮኸባት በእጅጉ ትበሳጭና ክፍሉን ለቃ ትወጣለች። ዮሐንስም እሷን ለማረጋጋት ይከተላታል። ይሁን እንጂ ያለምንም ምክንያት እሱም ላይ ትጮህበታለች። በሚቀጥለው ቀን ዮሐንስ ኤልዛቤትን ይቅርታ ይጠይቃታል። እሷም ይቅርታውን ተቀብላ እህቷ ፓትሪሺያ ለልደቷ እንደጠራችው ትነግረዋለች። ዮሐንስም ይስማማና እሱን ማግኘት እንድትችል ስልክ ቁጥሩ ለኤልዛቤት ይሰጣታል። በማግስቱ ዮሐንስ የፓትሪሻ የልደት ድግስ ላይ ይገኛል። እንኳን ደስ አለሽ ብሎም ስጦታ ይሰጣታል።
በዚያም ቦታ ኤልዛቤትን ያገኛታል። እሷም ጸጥታ በሰፈነበትና ጫጫታ በሌለበት ቦታ አብረው እንዲቀመጡ ወደ ክፍሏ ትወስደዋለች። ኤልዛቤት በዮሐንስ ላይ ፍላጎት ማሳየት የጀመረች ይመስላል እና በሚቀጥለው ቀንም አብረው ለመውጣት ይስማማሉ። ከድግሱም በኋላ ኤልዛቤትን ይሰናበታትና ወደ ቤት ይመለሳል። ወደ ቤቱ ሲሄድም እናቱ ባለቤቷ ስለፈታት እያለቀሰች ያገኛታል። አቅፎም ያጽናናታል። ይህ በእንዲህ እንዳለ ኤልዛቤት ታናሽ እህቷን መንከባከብ ስላለባት ዮሐንስን እንዳሰበችው ማግኘት አልቻለችም። ዮሐንስንም ደውላ አባቷ ፍራንክ ቤት እንድትቆይ እንዳዘዛት ትነግረውና እሱ ወደ እነሱ ቤት እንዲመጣ ትነግረዋለች። ዮሐንስም ተስማምቶ ጓደኞቹን ወደ እሷ ቤት እንዲወስዳት ይጠይቃቸዋል። ይሁን እንጂ የዮሐንስ ጓደኞች ኤልዛቤት ቤት ከምትሆን ይልቅ ከነሱ ጋር አብራ እንድትወጣ ይጠይቁታል። ኤልዛቤትም እህቷን ቤት ውስጥ ትታ ከዮሐንስና ጓደኞቹ ጋር ጥሩ ጊዜ ለማሳለፍ ለመሄድ ትወስናለች። ቀኑንም አብሮ ካሳለፉ በኋላ ዮሐንስ ኤልዛቤትን ወደ ቤቷ ይመልሳታል። ነገር ግን ኤልዛቤት ከሱ ጋር ለተወሰነ ጊዜ በገንዳው አጠገብ እንዲቆይ ጠይቋለች። ዮሐንስም በሀሳቧ ይስማማል። ነገር ግን አንድ ያልታሰበ ነገር ይከሰታል። በድንገት አባቷ ፍራንክ በመምጣቱ ዮሐንስ ይደነግጥና እንዳይታይ በውሃ ገንዳ ውስጥ ለመደበቅ ይሞክራል። በኋላም ከውሃ ውስጥ ይወጣና ኤልዛቤትንም ተሰናብቶ ወደ ቤቱ ይሄዳል። ከኤልዛቤት ጋር ቀጠሮ ያለበት ዮሐንስ የጓደኛውን የሚያምር ልብስና ውድ ሰዓት ያደርጋል። አንድ ፓርቲም ሄዶ ኤልዛቤትን ያገኛታል። ሁለቱም ጥሩ ጊዜ ያሳልፋሉ። ከድግሱ በኋላ ዮሐንስ ኤልዛቤትን ወደ ቤቷ እየሸኛት ነበር። ነገር ግን ሌቦች ንብረታቸውን ለመስረቅ ያስቆሟቸዋል። ዮሐንስም የስሎውን ውድ ሰዓት ላለመስጠት መታገል ይጀምራል። ሌቦቹም ኤልዛቤትን ይመቷትና እንደሚገሏትም ያስፈራሯታል። በዚህ ጊዜ ዮሐንስ ያለምንም ተቃውሞ ሰዓቱን ይሰጣቸዋል። ይህም ድርጊት ኤልዛቤትን ያስቆጣታል። ፍራንክም ልጁን ወደ ቤት ለመውሰድ ይመጣና ዮሐንስንም ከእርሷ እንዲርቅ ያዘዋል። ወደ ቤት ከተመለሱ በኋላ ፍራንክ ኤልሳቤጥን ዳግመኛ ዮሐንስ እንዳታገኘው ይነግራታል። አያይዞም ዮሐንስ ድሃ ሰው እንደሆነና ሕይወቱን ሙሉ ደሳሳ ጎጆዎች ውስጥ እንደኖረና ጥቃቱም ድንገተኛ እንዳልሆነ ይነግራታል። ቀናት አለፉ። ዮሐንስም ኤልዛቤጥን ይቅርታ ለመጠየቅ ወደ ዩኒቨርሲቲ መምጣት አለመምጣቷን እየተጠባበቀ ነው። ነገር ግን ኤልዛቤጥ እስካሁን ድረስ አልመጣችም። በዚህም ምክንያት ቤቷ ድረስ ሄዶ ይቅርታ ለመጠየቅ ይወስናል። ኤልዛቤጥም አባቷ ሳያውቅ ዮሐንስን ወደ ቤት ታስገባዋለች። ዮሐንስም ላደረጋቸው ነገሮች ሁሉ ኤልዛቤጥን ይቅርታ ይጠይቃታል። ለእርሷ መኖር እንደማይችልም በመናገር ፍቅሩ ይናዘዛል። ኤልዛቤጥም ለዮሐንስ ያላትን ፍቅር ትነግረዋለች። በይበልጥም ይቀራረባሉ። ጊዜያቶች እያለፉ በመጣ ቁጥር ዮሐንስና ኤልሳቤጥ ደስተኞች እየሆኑ ነው። አንድ ቀን ግን ስሎ ዮሐንስን ደውሎ በአደራ የሰጠውን ውድ ሰዓት እንዲመልስለት ይጠይቀዋል። በሚቀጥለው ቀን ዮሐንስ ስሎን አግኝቶት የሆነውን ሁሉ ያስረዳዋል። ሰዓቱም እንደተሰረቀ ይነግረዋል። ሰዓቱ በጣም ውድ እንደነበርና እዳቸውንም ለመክፈል ለመሸጥ አስቦ እንደነበር ይነግረዋል። ዮሐንስም ለምን ከዩኒቨርሲቲ ስቱዲዮ ውስጥ ውድ የሆኑ መሳሪያዎችን ሰርቀን ለወንጀለኞቹ እዳችንን አንከፍልም በማለት ሀሳብ ያቀርባል። ያቀረቡትንም ሀሳብ በድርጊት ይፈጽሙታል። በማግስቱም ኤልሳቤጥ ከዮሐንስ አንድ እንግዳ መልእክት ይደርሳታል። እሱም ከእሷ ጋር መሆን እንደማይገባውና እሷም ከእሱ የተሻለ ሰው እንደሚገባት ይገልጽላታል። ኤልዛቤጥም በዚህ መልእክቱ ግራ ተጋብታለች። ወደ ቤት ትሄድናም አባቷን ታገኘዋለች። እሱም በካሜራ የተቀረጸ ቪዲዮ ያሳያታል። ቪዲዮውም ዮሐንስና ጓደኞቹ ቤቱ በተዘረፈበት ቀን ሲሳተፉ ያሳያል። ፍራንክ ዮሐንስ የልጁን ሕይወት ስላዳነ ለፖሊስ ሪፖርት ማድረግ አልፈለገም። ኤልዛቤጥም ዮሐንስ ሌባ መሆኑን ትገነዘባለች። ይህም በጣም ያሳዝናትና ወደ ነበረችበት ድብርት ትመለሳለች። ከጥቂት ቀናት በኋላ ስሎው በደረሰበት ነገርና ከኤልዛቤጥ ጋር በመለያየቱ ምክንያት አስቸጋሪ ጊዜ እያሳለፈ ያለውን ዮሐንስን ለማጽናናት እየሞከረ እናያለን። በሌላ ትዕይንት ስሎው በድንገት ከአንድ ወንጀለኛ ጋር በዕዳ ምክንያት ይጨቃጨቃል። ነገር ግን ወንጀለኛው ስሎውን በጥይት ተኩሶ ዮሐንስ ፊት ይገለዋል። ዮሐንስም ይደነግጣል። የጓደኛውንም ሞት በፍራንክ ሽጉጥ ለመበቀል ይወስናል። ይሁን እንጂ የዮሐንስ ሌላኛው ጓደኛው ኤልዛቤጥን ደውሎ እንድትረዳውና ዮሐንስም ሕይወቱን ከማበላሸቱ በፊት እንድታስቆመው ይማጸናታል። ኤልሳቤጥ ዮሐንስ ወደ ሄደበት ቦታ በሞተር ትሄዳለች። እዛም አካባቢ ፖሊሶች በማየቷ በእጅጉ ትደነቃለች። ምክንያቱም ዮሐንስ ወንጀለኛውን ለመግደል ነበር ሄደው። ነገር ግን በመጨረሻው ቅጽበት ሐሳቡን ቀይሮ ሁሉንም ነገር ለፖሊስ እንደተናገረ ትረዳለች። ፖሊሶቹም ስሎውን የገደለውን ወንጀለኛና ዮሐንስንም ይይዙታል። ምክንያቱም ዮሐንስ መሳሪያ ይዞ ስለነበረ ነው። ኤልዛቤትም በሞተር ሳይክል ትመጣና ከፖሊሶቹ መኪና ፊት ለፊት ትቆማለች። ፖሊሶቹም ሊያስወግዷት ቢሞክሩም አልተሳካላቸውም። ከዛም ከዮሐንስ ጋር እሷንም ለመያዝ ይወስኑና አንድ ላይ ያስሯቸዋል። የኤልዛቤት እቅድም አባቷ ፍራንክ ቦታውንና ሀብቱን ተጠቅሞ እንዲያስፈታቸውና ከዮሐንስ ስም ጋር የተያያዙ ክሶችን እንዲያጸዳ ነው። ከዛም በኋላ ከምትወደው ሰው ጋር አብራ መኖር ትችላለች። ፊልሙም እዚህ ጋር ያበቃል።